የኢትዮጵያ ኦርቶዶክስ ተዋሕዶ ጳጳሳት ግን ምን ሆኑ?
የኢትዮጵያ ኦርቶዶክስ ሲኖዶስ ተጠልፏል፣ ተጠልፏል፣ በርኩሰት ተጠልፏል።
ለአማኝ የማይጠነቀቅ አባቶችን ያፈራ ነው። ለሕሊና የማይጠነቀቁ፣ ስለ ገንዘብ ብቻ የሚጮሁ።
ቆይ፣ ከቤተ ክርስቲያኑ ጀርባ ምንድን ነው ያለው?
በቤተ ክርስቲያኑ ጀርባ ፒራሚድ አለ። ፒራሚድ ተሰርቷል። ፒራሚዱ ላይ መስቀል ይቀመጥ ሲባል አይሆንም ነው የተባለው፣ አይቻልም ነው የተባለው። የሰይጣን እምነት የሚከተሉ ናቸው መስቀል ረግጠው የሚገቡት። የኢትዮጵያ ሕዝብና መስቀሉን እርገጥ ተብለ ልትረግጥ ነው።
እና መስቀሉን ልንረግጥ ነው?
አዎ፣ መስቀሉን በዓይናችን እያየን አንረግጥም።
ቆይ ታዲያ ምን እናድርግ?
መስቀሉ እንዲነሳ እናደርጋለን።
የሕፃን ሄቨን የፍርድ ሂደት ጉዳይ ከምን ደረሰ ይሆን?
ብዙዎቻችን ስንፈራ የነበረው ነገር ደርሷል። ሕፃን ሄቨንን በመድፈርና በአሰቃቂ ሁኔታ በመግደል ሕይወቷ እንዲያልፍ ያደረገው ግለሰብ ይግባኙ ተሰምቶለት ቅጣቱ ተቀንሶለታል።
የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት፣ ዕፀ መድኃኒት።
ጤና ይስጥልን የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው በአዳዲስ ቪዲዮዎች መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ እንግዲህ ይህንን ድንቅ family subscribe በማድረግ እንድትቀላቀሉን በአክብሮት ነው የምጠይቃችሁ። እንደተለመደው ደግሞ ውድ የቻናል ቤተሰቦች ይህን ቪዲዮ መመልከት ስትጀምሩ ያው like በማድረግ ጀምሩ። ዛሬ የምናያቸው እንግዲህ በጣም ሁለት ወሳኝ ጉዳዮች አሉ። በጣም ሰሞኑን እጅግ መነጋገሪያ የሆኑና አንገብጋቢ ናቸው። በጣም አስቸኳይ ናቸው፣ መስተካከል ያለባቸው ጉዳዮች ናቸው ብለን የምናያቸው ሁለት ቪዲዮዎች አሉ። የመጀመሪያው ከቅድስት ሥላሴ ካቴድራል ጋር እንግዲህ እድሳቱን አጠናቆ ወደ ምርቃቱ እየተጠጋ ነው ማለት ነው። ስለዚህ ከሱ ጋር ተገናኝቶ አንድ አነጋጋሪ ቪዲዮ እየወጣ ነው። የመስቀል ቅርጽ ያለው፣ የመስቀል ምስል ያለው የተሳለ፣ floor ላይ ማለት ነው፣ የተሳለ መስቀል አለ እና ያንን መስቀል መነሳት መቻል አለበት። ሰው ረግጦ መሄድ የለበትም እዛ ላይ እና ያንን መስቀል ለምን ተሳለ የሚል በጣም ብዙ ሰዎችን ያስቆጣና ያነጋገረ ጉዳይ ነው። እስቲ መረጃው ምንድን ነው? በቅድስት ሥላሴ ካቴድራል እየተከናወነ ያለው ነገር ምንድን ነው? ምን አይነት መስቀል ነው? የትኛው ቦታ ላይ ነው? የሚለውን ነገር አብረን የምንመለከተው ይሆናል። በማስቀጠል ደግሞ በሕፃን ሄቨን ጉዳይ አዲስ አነጋጋሪ መረጃ ወጥቷል። እሱንም አብረን የምንመለከት ይሆናል። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉን በጣም በአክብሮት እጠይቃችኋለሁ። ስለዚህ ወደ ቪዲዮ እንሄዳለን።
Screen ላይ እንደምትመለከቱት መቅደስ ውስጥ ነው ይሄ እንትኑ ያለው፣ መቅደስ ውስጥ ነው የመስቀሉ ያለው፣ እዚህ ጋር ነው። አሁን ይሄ ቤተ መቅደስ ውስጥ ነው። እዚህ ጋር እንደምትመለከቱት ቤተ መቅደስ ውስጥ ነው። ይሄ ቅድስት ሥላሴ ካቴድራል ነው፣ ግቢ ውስጥ አይደለም፣ ቤተ መቅደስ ውስጥ ነው። ታዲያ ምንድን ነው የሆነው ብዬ በጠየኳቸው መሰረት ይሄ የተሰራው አሁን አይደለም አሉ አባቶች ሲናገሩ። በጣም ትልቅ አባት ማለትም በአንዳንድ ነገር በደንብ መንፈሳዊ ብስለት አላቸው። ከፖለቲካም ንክኪ ከምንም ስማቸው ማይነሳ አባት ናቸው ብዬ ያመንኳቸውን አባት ጠየቅናቸው። ስለዚህ ይሄንን በተመለከተ የነገሩን ነገር ምንድን ነው? ይሄ መስቀል አሁን የተሰራ አይደለም። ይሄ ካቴድራል በተሰራበት ጊዜ ተሰርቶ ነገር ግን ምንጣፍ ሸፍኖት ረጅም ጊዜ ቆይቷል። ምንጣፍ ሸፍኖት ረጅም ጊዜ ቆይቷል። Almost ቤተክርስቲያኗ በተገነባችበት፣ ካቴድራሉ በተገነባ 80 ዓመታት በላይ ነው። ይሄ መስቀል 80 ዓመታት በላይ ቆይቷል አሉ። 80 ዓመታት በላይ ቆይቷል። እዚህ ቅዳሴ ቤት ውስጥ ነው። ይኸውና እንደምታዩት ሰዎች የሚሳለሙበት እዛው ቅኔ ማህሌት ያለበት ስፍራ ላይ ነው መስቀሎቹ ያሉት። ይሄ ሲገነባ ካቴድራሉ በተሰራበት ሰዓት የተገነባ ነው አሉን ማለት ነው አባቶች። ታዲያ ለምንድን የሚል ጥያቄ ስንጠይቅ አሁን ለእድሳት ሲባል ምንጣፎቹ ሌሎቹ ሲነሱ ግልጽ ሆኖ ወጣ።
ያለው ነገር እንግዲህ ይህንን ይመስላል። ማለት አሁን መስቀሉ አሁን የታደሰ ወይም ደግሞ አሁን የተሰራ አይደለም። አሁን አብዛኛው ያው እድሳት ላይ ስለነበረ፣ ቤተ መቅደሱ እድሳት ላይ ስለነበረ ያ ሲታደስ ይሄ ምንጣፉ ይነሳል፣ ከ floor ኡ ላይ ከመሬቱ ላይ ሲነሳ ነው ይሄ መስቀል የወጣው የታየው ማለት ነው እንጂ አሁን አሁን የተሰራ አይደለም ነው የአባቶች መልስ። Almost ከ80 ዓመታት በላይ የነበረ ነው። ያው ምንጣፍ ሸፍኖ ስለነበረ አይታይም ነበር። አሁን ግን ለእድሳት ሲሆን ምንጣፉ ሲነሳ ነው እንደዚህ የተገለጠው ማለት ነው። እና በዚህ ዙሪያ ላይ እንግዲህ በጣም ብዙ ሰዎች በተለይ ኦርቶዶክሳውያን በጣም አነጋጋሪ የሆነ መረጃ እየሰጡ ይገኛሉ። አንዳንዱ ለምርቃትም ጭምር አንሄድም፣ ካቴድራሉ ያው እድሳቱን ሲጨርስ ሲያስመርቅ ለምርቃትም ሂደን አናስመርቅም፣ መስቀሉን መርገጥ የለብንም የሚል ሀሳብም አለ። አንዳንዱ ደግሞ ለግድ የለም ሂደን አስተካክለን የኛው ቤት ስለሆነ እዛው ሂደን ደግሞ ማስተካከል ያለበትን ነገር ማስተካከል ነው እንጂ በውጭ ሆነን ደግሞ እንደዚህ አይነት ትረባዎችን መስጠት አይገባንም የሚሉ ደግሞ በሁለት ጎራ ከፍለው እንደዚህ አይነት ሀሳብ የሚሰጡ አሉ። እና already ጉዳዩ መስቀሉ መነሳት አለበት ነው ባጭሩ። ማለት መስቀሉን ረግጠን መሄድ የለብንም። እንደዚህ አይነት የመስቀል አይደለም even መስቀል ይቅርና ሰው አንዳንድ ኳስ ተጫዋቾችን በቅርቡ አይቼ ነበርና የማንቸስተር ሲቲ የአርሴናል ምናምን ሎጎ አለ አይደለ? Just መሬት ላይ ያደርጉትና ሲረማመዱ ልክ ሎጎን ሲያዩ ዞር ብለው ይሄዳሉ፣ ሎጎን እንዳይረግጡት ማለት ነው። እንግዲህ ለእንደዚህ አይነት ዓለማዊ አርማዎች፣ ለዓለማዊ ሎጎዎች፣ እንደዚህ አይነት ለዓለማዊ ምስሎች እንደዚህ የምንጠነቀቅ ከሆነ ቅዱስን ያህል የሆነ መስቀል ደግሞ እንዴት ነው ማንጠነቀቀው? እንዴት እንረግጣለን? አስባችሁታል? ምናልባት የቆየም ቢሆን 80 ዓመትም ይሁን 100 ዓመትም ይሁን ዛሬም ይሰራ፣ ግን በቅዱስ መስቀል ምስል ሆኖ ተሰርቶ ሰው እየረገጠው ደግሞ መሄድ ተገቢ አይደለም። እና ይሄንን ነገር እስቲ ምን አይነት ሰዎች ምን አይነት ሀሳብ ሰጡበት? የተለያዩ ኦርቶዶክሳውያን በጣም ተጽዕኖ ፈጣሪ ሰዎች ምን አይነት ሀሳብ ሰጡበት የሚለውን እስቲ እንመለከታለን በዚህ ዙሪያ ላይ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት፣ የኢትዮጵያ ቅዱስ ሲኖዶስ ተጠልፏል፣ ተጠልፏል፣ በርኩሰት ተጠልፏል። የቅድስት ሥላሴ ካቴድራል፣ የቅድስት ሥላሴ 4 ኪሎ ያለው ካቴድራል ውስጥ ቤተክርስቲያን ውስጥ ያለው ሰባት መስቀል ተመልከቱ። ከመግቢያው እስከ መቅደሱ እስከ ቅድስቱ ድረስ እስከ መቅደሱ ድረስ ሰባት መስቀል በ marble በነጭ ተሰርቷል፣ ተሰርቷል በመስቀል በመንግስት ትእዛዝ። ማርም ምንድነው ይሄ ጣሊያናዊ ባርቤሎ ነው የሚባለው ነው የሰራው አሉ። ኮንትራክተሩ ጣሊያናዊ ነው። የሮም ሮም ናት እና አብይ ሄደው የተቀቡት ሮም ነው። ስለዚህ መጥተው ተቆጣጥረውት የክርስቶስን መስቀል በመቅደሱ ውስጥ ሊያስረግጡት ስላሴ ቤተ መቅደሱ አሁን ጥር 7 የአዲስ አበባ ሕዝብና የኢትዮጵያ ሕዝብና መስቀሉን እርገጥ ተብለ ልትረግጥ ነው። አለቅ አለቅ። ጳጳስ የሚባል የተመረጡትን እስኪያስቱ። በቤተ ክርስቲያኑ ጀርባ ፒራሚድ አለ። ፒራሚድ ተሰርቷል። ፒራሚዱ ላይ መስቀል ይቀመጥ ሲባል አይሆንም ነው የተባለው፣ አይቻልም ነው የተባለው። ይሁነኝ ተብሎ ነው የተሰራው። ለርኩሰት ነው የተሰራው። እነ ቢዮንሴ የመጡት ዝም ብሎ አይደለም። ቦታው ላይ የገቡት ዝም ብሎ አይደለም። ዝም ብሎ አይደለም። አዎ ዛሬ ገንዘብ በራሳችሁ አዋጣችሁ፣ ገንዘብ አዋተን የክርስቶስን መስቀል ልንረግጠው ነው። አንድም አክቲቪስት አንድም የ TikToker ጴንጤ ላይ የሚያሾፉ አሁን ጴንጤ ላይ ያሾፋሉ። አሁን እነ ያሬድ ያያ በጣም ወንድሞቼ፣ ሌሎችም ወጣቶች ልጆች አሉ። አሁን ጴንጤ ላይ እያሾፉ ነው። ጴንጤ እንዲህ አለ፣ ጴንጤ እንዲህ አለ፣ ተመልከቱ ምናምን እያሉ ነው። አጠገቡ መስቀል እየተረገጠ መስቀል ተሰርቶ መስቀል ተሰርቶ የሰይጣን እምነት የሚከተሉ ናቸው መስቀል ረግጠው የሚገቡት። የኢትዮጵያ ቤተ ክርስቲያን ተውጣለች። በ4 ኪሎ በአብ በወልድ በመንፈስ ቅዱስም በተሰራው ህንፃ ቤተ መቅደስ ውስጥ 4 ኪሎ መስቀል ተስሏል። መስቀል ይኸው እሱን አሳያችኋለሁ። ብልጭ አደርጋለሁ። ከዛ ትረግጣላችሁ ማለት ነው። አንሱት ሲባሉም ብዙ ወጪ ወጥቶበታል። አሁን እንዴት አድርገን እናስነሳዋለን? በላዩ ላይ ምንጣፍ እናነጥፋለን አሉ። ትዕዛዙ ከላይ ነው። ኮንትራክተሩ ቫርኔሮ ነው አሉ። እንግዲህ ኮሚቴዎቹን እግዚአብሔር ይወቅላቸው። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ናቸው። ስራ አስኪያጁ ብፁዕ አቡነ አብርሃም ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ናቸው።
እና እነሱ ባሉበት ነው እና
አዎ፣ ትንሽ የተጋነነ አስተያየትም አለው፣ ትክክል የሆነ ሀሳብም አለው። ማለት የተጋነነ ስላችሁ ማለት ከበስተጀርባው ፒራሚድ አለ ምናምን፣ ይሄ I don't know፣ እኔ እንደ ግሌ እንደዚህ አይነት ሀሳብ የለኝም፣ ይቅርታ አድርጉልኝና ማለት ነው። መቼም ሰው የራሱን ሀሳብ፣ የራሱን ነፃ ሀሳብ ሊሰጥ ይችላል፣ አስተያየት ሊሰጥ ይችላል። እንደኔ ደግሞ ግን አሁን ዘመዴ ከተናገራቸው ነገሮች ውስጥ አንደኛ መስተካከል ያለባቸው ሀሳብ አስተያየቶች አሉ። ሁለተኛ ደግሞ ማስተካከል ካለብንም እኛው የራሳችን ቤት ነው አይደል እንዴ? ማለት ርቀን ወይ ደግሞ ውጭ ሆነን አይደለም አስተያየት መስጠት ያለብን፣ እዛው ሂደን ለአባቶች ነግረን እንዲስተካከል መንገርና ማሳወቅ ብቻ እኮ ነው። እኛው የራሳችን ቤት እኮ ነው። ከራሳችን ቤት ወጥተን የት ሂደን ነው የምናስተካክለው? እኛው ከራሳችን ካላስተካከልነው ማንም መጥቶ ሊያስተካክለው የሚችል ጉዳይ አይደለም። ግን ምናልባት አመጣጡን፣ ታሪኩን፣ የተሰራበትን መንገድ፣ በጊዜው የነበሩ ኮንትራክተሮች ምናምን፣ ያው እሱ እንግዲህ የታሪክ ሂደት ሊሆን ይችላል፣ ሲሰራበት የነበሩ ሂደቶች ሊሆኑ ይችላል። ነገር ግን ከቢዮንሴ ጋር ማገናኘት፣ ከሌላ ጣዖት ነገር ጋር ማገናኘት አንዳንድ ጊዜም ተገቢም አይደለም ብዬ ነው የማስበው እንደኔ ማለት ነው። እና ያለ ስም ስም መስጠትም ቤተክርስቲያን ላይ ያልሆነ image መፍጠርም ነው። ይሄ ማለት ማስተካከል የምንችለው ነገር ጉዳይ እስከሆነ ድረስ በዚህ ልክ እንደዚህ አይነት አባቶች ላይ፣ ካህናት ላይ፣ ቤተክርስቲያኑ ላይ ያልሆነ ነገር መናገርና ሀሳብ መስጠት ተገቢ አይደለም። በቃ already ያልተገባ ነገር ተስሏል፣ መስቀል ተሰርቷል። ያንን ነገር አንሱት ነው፣ አለቀ። ያ ነው ጉዳዩ እንጂ በፊት የነበረውን ነገር አምጥቶ እዚህ ላይ አሁን እዚህ ትውልድ ላይ መጫን ሌላም ነገር እንድናስብ ነው የሚያደርገን። ስለዚህ ስህተቶች ሊኖሩ ይችላሉ፣ መስተካከል ያለባቸው ነገሮች ሊፈጠሩ ይችላሉ። ማስተካከል ነው፣ አለቀ፣ period፣ በቃ። ከዛ ውጪ ግን ፒራሚድ አለው፣ ቢዮንሴ የመጣችው ያለ ጉዳይ አይደለም፣ ታዛ ነው፣ ከላይ ነው ትእዛዙ ምናምን፣ ይሄ አያስኬድም። በቃ በቤተክርስቲያናችን በኦርቶዶክስ ውስጥ እንደዚህ አይነት መከፋፈል፣ እንደዚህ አይነት የሚከፋፈል ሀሳብ ማምጣት፣ እንደዚህ ሰዎችን ወደ ሌላ ነገር ሊመራ የሚችል ሀሳብ መሰንዘር ተገቢ አይደለም። በቃ ሰዎቹን ያለንም ጭምር ነው የሚያርቀን። ስለዚህ እኔ እንደዚህ አይነት ሀሳብ ነው ያለኝ። እስቲ እናንተስ ምን ተሰማችሁ በዚህ ዙሪያ ላይ? አሁን ዘመዴ ባለው ምን ተሰማችሁ የሚለው እስቲ comment ላይ ያስቀምጡልኝ። እስቲ አንድ በዚህ ዙሪያ ላይ ደግሞ ምን ሀሳብ ተሰጠ የሚል አንድ እንመለከታለን፣ አንድ ቪዲዮ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። አዎ፣ የክርስቶስን መስቀል አንረግጥም። አዎ፣ መስቀሉን በዓይናችን እያየን አንረግጥም። ሁሉም ኦርቶዶክሳዊ ባለማዕተብ ሊያስተውል የሚገባው ነገር ግን አለ። ከበስተጀርባው ምን አይነት አጀንዳ ይዞ ነው የመጣው? እኛ ቤተ ክርስቲያንን እንድንተው፣ እኛ አራት ኪሎ ቅድስት ሥላሴ ቤተ ክርስቲያን እንዳንሄድ እንዳናስቀድስ ነው የተፈለገው። ቤተ ክርስቲያንን አንተውም። ቤተ ክርስቲያን ውስጥ ሆነን መስቀሉን ሳንረግጥ እንቃወማለን። መስቀሉ እንዲነሳ እናደርጋለን። መስቀሉ እንዲነሳ እናደርጋለን። ዓላማቸው ምን ሆነና ቅድስት ሥላሴ ቤተ ክርስቲያንን እንድንተው የተፈለገው እኮ ይሄ ነው። ርስታችንን፣ ቅጥራችንን፣ ግቢያችንን ትተን ብን ብለን እንድንጠፋ ነው የተፈለገው። ባለማዕተቦች አይደለን እንዴ? ኦርቶዶክሳውያን አይደለን እንዴ? ጠንክረን ይሄ መስቀል ከተሰራበት ቦታ ላይ እንዲነሳ ነው የምናደርገው እንጂ ርቀን ቤተክርስቲያናችንን ትተን ሸሽተን አይደለም፣ አይደለም። እንደዛማ ካደረጋችሁ ለነሱ አመቻቸንላቸው። በግላጭ ቤተክርስቲያንን በባዶ አገኟት፣ በባዶ አገኟት፣ ያለ ምዕመን አገኟት፣ እንደፈለገ ያደርጉባታል። ስለዚህ እዛው ቤተክርስቲያን ውስጥ ተገኝተን መስቀሉን ሳንረግጥ መስቀሉ ያለበት ቦታ እንዲነሳ እናደርጋለን። እንዲነሳ እናደርጋለን። እንደዛ ነው የምናደርገው። ቤተክርስቲያንን አንተው።
ይሄ አሪፍ ሀሳብ ነው። በቃ እንዳልኳችሁ ነው፣ የኛው ቤት ነው። እዛው ሂደን ማስተካከል ያለብን ነገር ማስተካከል ነው እንጂ ውጪ ላይ ሆነን ልክ እንደማናቃት ተቋም እንዳላሳደገችን አድርገን ደግሞ ከጀርባ ሆነን ሌላ ሀሳብና ሌላ ትችት መሰንዘር ተገቢ አይደለም። ስለዚህ ራሳችን የራሳችን ቤት ማስተካከል ይገባናል። በዚህ ላይ አንድ ሀሳብ ጨምረን ወደ ቀጣይ ቪዲዮ እንሄዳለን።
ለመስቀሉ የቀና መስሎትም እኔም አልሄድም የሚል ሰው ሊኖር ይችላል። እንዲህ ካልክ መንገድ ከፈትክ። ስለዚህ አይሆንም። ሄደን እንዳልከው አንተ ምናልባት እድል ካለ ዛሬ ያለንበት ጊዜ ገና ነው። ስለዚህ ቀጣይ ጊዜያቶች አሉ። በዚህ ጊዜ ውስጥ ቅዱስ ሲኖዶስም አውቆት ቋሚ ሲኖዶሱ active ስለሆነ የሲኖዶሱ የለም እንዳትል ቤተክርስቲያናችን ስንዱ እመቤት ነች። ቋሚ ሲኖዶስ active ነው፣ ሁልጊዜ ስብሰባ አለው፣ ይሰራል።
ሮብና ዓርብ ሁልጊዜ
በቃ ስለዚህ ሲኖዶሱን አስፈቅዶ አሳይቶ ከሚመለከተው አካል ጋር ቶሎ እርምጃ ወስዶ መስቀሉ ያለበትን ቦታ ብቻ አንስቶ ካስፈለገ ለጊዜያዊ ምንጣፍ እንዲነጠፍበት ብቻ ዝም ብሎ ሲሚንቶ ሞልቶ ምንጣፍ ማንጣፍ ይቻላል። ክብረ በዓሉ ካለፈ በኋላ ያንን አንስቶ በሚፈለገው material መስራት ይቻላል። ግን ይሄ እስኪሆን ድረስ ባይነሳ እንኳን መስቀሉ ከቅድስት ሥላሴ ቤተክርስቲያን ንግስ መቅረት አስፈላጊ አይደለም።
ጭራሽ በር መክፈት ነው።
በር መክፈት ነው ለማን? ለሰይጣን። ስለዚህ አስፈላጊ
እኛም አነሳስቶን ይህንን ፕሮግራም ምናልባት መረጃ ለማድረስ የፈለግነው ከምን አኳያ ነው? ቅድም እንዳልኩ ነው፣ ቤተክርስቲያን እንዳንሰበሰብ፣ በጋራ ተሰብስበን እግዚአብሔርን እንዳናመሰግን፣ በቤቱ እንዳንገኝ ብዙ የሚፈልጉ ሰዎች
እንኖርሳለን። ቤተክርስቲያን እኮ አሉ ይላል። እኛ እስከ መቼ ነው በዩኒሴፍ ድንኳን የምናመልከው? ትልልቅ መሀል ከተማ ላይ የተሰሩ ካቴድራል አብያተ ክርስቲያናት አሉ። እነሱን እንወርሳለን፣ ሰርተንበታል የሚሉ አሉ።
ከዚህ ሰርተናል
ስለዚህ ምን እያደረግን ቀረን ማለት።
በር እየከፈትን ናቸው
ስለዚህ እንደዛ ነው ማድረግ ያለብን። ውድ ኦርቶዶክሳውያን፣ ይህንን ቪዲዮ የምትመለከቱ ሰዎች እንግዲህ በቅድስት ሥላሴ ካቴድራል የተፈጸመው ነገር ያው እንግዲህ ዛሬ የመጣ አይደለም። እንግዲህ ከታሪኩም እንደሰማችሁት ከ80 ምናምን ዓመት በፊት የነበረ ነው። ስለዚህ አሁን ለእድሳት ሲሆን ነው እንግዲህ የታየውና እንደዚህ ግልጽ የወጣው። ስለዚህ መስተካከል ካለበትም እኛው ራሳችንን የራሳችንን ቤት ማስተካከል መቻል ያለብን እንጂ ከቤታችን ርቀን በሌላ ጎራ ሆነን አይደለም እንደዚህ ማድረግ ያለብን። ስለዚህ እንግዲህ በምርቃቱ ጊዜ ሁላችንም መገኘት መቻል አለብን። እስከዛ ድረስ ደግሞ እንግዲህ እንዳየነው እንግዲህ አንዳንድ አባቶችም አንዳንድ ቀረብ ያሉ ሰዎች፣ ለዚህ ጉዳይ ቀረብ ያሉ ሰዎች እንግዲህ ያስተካክሉታል ብለን እናስባለን። እንግዲህ በቀጣይ የምንመለከተው በሕፃን ሄቨን ጉዳይ እንግዲህ አንድ አዲስ መረጃ ወጥቷል። እንግዲህ የዛን ሰሞን በጣም ታውቃላችሁ፣ የዛን ሰሞን የነበረውን መነሳሳት ተጽዕኖ እንግዲህ ተደራሽ ለማድረግ በጣም ብዙ በሕፃን ሄቨን ዙሪያ በጣም ብዙ ቪዲዮዎች ተሰርተዋል። እኔም በራሴ በግሌ ከ3 ምናምን በላይ ቪዲዮዎች ሰርቻለሁ። ነገር ግን እንግዲህ እንዳሰብነው አልሆነም መሰለኝ። የተሰማው ዜና እጅግ በጣም የሚያሳዝን ነው። እስቲ ከእናቷ አንደበት ምንድን ነው የተሰማው ነገር? ማለት በፍርድ ሂደት ላይ ነበረው አይደል? ያው ህፃን ፍትህ ለሄቨን ስንል ነበር ስንጮህ የነበረው። ስለዚህ የምር ግን እስቲ በፍርድ ቤቱ ላይ የተወሰነ ውሳኔ ምንድን ነው? ፍርድ ቤቱ ለዚች ህፃን የወሰነላት ውሳኔ ምንድን ነው የሚለውን ነገር ከራሷ ከእናቷ አንደበት እንሰማለን። ወደዛው እንሄዳለን።
ብዙዎቻችን ስንፈራ የነበረው ነገር ደርሷል። ህፃን ሄቨንን በመድፈርና በአሰቃቂ ሁኔታ በመግደል ህይወቷ እንዲያልፍ ያደረገው ግለሰብ ይግባኙ ተሰምቶለት ቅጣቱ ተቀንሶለት፣ ይህም የሆነው በትናንትናው ዕለት ሲሆን ቅጣቱ ከ25 ዓመት ወደ 21 ዓመት ዝቅ ተደርጎለት። ይህንን የሚያስታወቀችው የህፃን ሄቨን እናት ስትሆን ከራሷ አንደበት ላስደምጣችሁ።
እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት ከ25 ዓመት ወደ 21 ዓመት ተቀንሶለታል።
የሰማችሁት ነው እንግዲህ እጅግ በጣም ያሳዝናል። እንግዲህ በጣም የፍርድ ሂደቱን ስንከታተል በጉጉት ስንጠብቅ ነበረ። በጣም ይወሰንልን በጣም ብዙ ነገር እያልን ነበር። እንግዲህ ታስታውሳላችሁ የነበረውን ሰሞን፣ ግን እንደጠበቅነው አልሆነም። የባሱ ነው እንግዲህ 25 ዓመት የነበረው ወደ 21 ዓመት ወርዶለታል። እንግዲህ ዓለም ፍትሃዊ የምርም ፍትሃዊ አይደለችም። ዓለም የምር እስቲ ምን ተሰማችሁ በዚህ ዙሪያ ላይ? ያኔ የነበረው መነሳሳት፣ የነበረው ቲክቶክ ላይ የነበረው trend በጣም በቃ ተጋኖ እስከ የውጭ የዓለም አቀፍ ሚዲያዎች እስኪደርስ ድረስ ማለት ነው። እና እንግዲህ በዚህ መልኩ ባልተጠበቀ መልኩ እንግዲህ እንዳያችሁት የደፋሪው እንግዲህ ከ25 ዓመት እንደውም ይግባኝ ጠይቆ ወደ 21 ዓመት ወርዶለታል። በእውነት ብቻ ዓለም በጣም ታስጠላለች። እግዚአብሔርን በጣም በቃ ማለት እናንተ በጠበቃችሁት ልክ ላይሆን ይችላል። በቃ እናንተ ባልገመታችሁት ልክ ላይሆን ይችላል። ግን at least በዚህ ደረጃ የዚህን ሕፃን ሕይወት አበላሽቶ አጥፍቶ እንግዲህ በፍርድ ቤት ደረጃ ይግባኙ ተሰምቶ ጭራሹኑ የቅጣቱ እንዲቀንስለት መደረግ ማለት ይሄ ምንን ያስተምራል? ይሄ እኮ ማበረታታትም ጭምር ነው አይደለ? እንደ ሌሎችንም እኛ እኮ ቅጣቱ እንዲጨምር ወይ ደግሞ በሰውየው ላይ እንዲፈረድ የምንፈልገው ለሌሎችም ማስተማሪያ ጭምር እንዲሆን ነው እንጂ ሰውየውን ብቻ ለመቅጣትና ስላጠፋ ብቻ ያጠፋውን ነገር እዛ ላይ እንዲቀጣበትና ፍርድ እንዲያገኝ ብቻ አይደለም፣ ለሌሎችም ማስተማሪያ እንዲሆን ጭምር ነበር እኛ ቪዲዮ ስንሰራ ቲክቶክ ላይ ምናምን ስናለቃቅስ የነበረው፣ ግን አልሆነም። ይሄ ነገር እኮ ሂዶ ሂዶ ነገር ሌሎችንም እንዲደፋፈሩ፣ ብታሰር ምንም ችግር የለውም ይቀነስልኛል ወደሚለው ነገር ነው። በቃ ነገርየውን ሁኔታውን ይሄ ሴቶችን ህፃናትን መድፈርን እንደ ቀላል አድርገው በቃ just ፍርድ ቤትም just ምንም እንትን ላይ ሊለን አይችልም ብለው ነው የሚያስቡት በዚህ ሁኔታ ከሆነ ማለት ነው። እና ይሄ ነገሩን እንደውም ያባብሷል። በቃ ለሌሎቹም እንደውም ማስተማሪያ ሳይሆን ይሄማ ማበረታቻ ነው የሚሆን ብዬ ነው የማስበው እንደኔ። እና በጣም ያሳዝናል። እንግዲህ ያልጠበቅነው ነገር ሆኗል። ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ በአሪፍ አሪፍ እና በወቅታዊ ቪዲዮዎች እንገናኛለን። Make sure ይሄንን ቻናል ከአሁኑ subscribe ማድረጋችሁን እንዳትረሱ። በጣም ብዙ ብዙ ስራዎችን እንሰራበታለን ብዬ አስባለሁ። እንዲሁም ደግሞ ቪዲዮ መመልከት ስትጀምሩ like እያደረጋችሁ በቃ ሁሌ just ቪዲዮ ሲመጣላችሁ like በማድረግ መጀመር አለባችሁ። ምክንያቱም እናንተ like ማድረግ የኔን ቪዲዮ መውደድ ብቻ ሳይሆን ለሌሎችም ተደራሽ እንዲሆንልኝ ያደርገኛል አልጎሪዝሙ። ስለዚህ አልጎሪዝሙ ለሌሎች ቪዲዮን ለሌሎች እንዲያዳርስ የእናንተ like ማድረግ ደግሞ ግዴታ ነው። ስለዚህ ቀለል አድርጋችሁ እጃችሁ like ማድረግ ነው። Subscribe ያላረጋችሁ ደግሞ ዝም ብላችሁ ቀለል አድርጋችሁ ሳታስነቁ subscribe ማድረግ ነው። በቀጣይ በሌሎች ቪዲዮ እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። በያላችሁበት ሰላም፣ ጤና፣ ደስታ ይሁንላችሁ። መልካም ሳምንት ይሁንላችሁ።